ምንድን ነህ? ና ወደ እ?
መተት ነኝ። መተት።
የምን መተት?
መተት። አረብ ሀገር ብትሄድ ምልስ ነው።
ለምን?
አመጣታለሁ። ምቀኝነት ነው።
አረብ ሀገር ሰርታ እንዳበላ?
አዎ።
ለምን?
አመላልሳታለሁ።
የት ሀገር?
እንደ ታክሲ እኮ ነው የማመላልሳት።
የት ሀገር?
አምስት ጊዜ ሄዳ አምስት ጊዜ ተመለሰች።
ምንም ሳትሰራ?
አያ ምልስ፣ በ5 ወር ምልስ፣ በ6 ወር ምልስ፣ በአንድ አመት ከ6 ወር ምልስ። በቃ 5 አመት በግ ተገብሮልኛል እኔ።
እውነት?
አዎ።
ምን አይነት?
15 በግ በአመት በአመት።
በአመት በአመት?
አዎ፣ ጓደኛ ሆነኛ።
አይ አይ አበድሏ በሷ እድል።
በሷ ነው የምበላው እኔ። በሷ በድል። 15 ዓመት የምበላው በሷ።
15 ዓመት በግ።
አዎ፣ በላው።
በአመት በአመት።
15 ዓመት።
በአመት በአመት።
በአመት በአመት፣ በአመት በአመት አንዳንድ በግ እንበላለን።
ጥቁር በግ ነው ቀይ በግ?
ኧረ ጥቁር ነው እንጂ ቀይ ምን ያደርግልናል እኛ? ጥቁር ነው እንጂ ጥቁር ድፍኑን።
ጥላሁን አለኝ።
እ?
አይነ ጥላሁን።
አይነ ጥላ ሴት ነሽ?
አዎ ነኝ።
አይነ ጥላዋ።
ሴት ነኝ። አዎ።
የሴት አይነ ጥላ።
ያለያያቸው ነበር ከባለቤቱ።
እሺ።
ሶቤን ነው የሚኖሩት አሁን እናትዮ ቤት።
ለምን?
የለማ ስራ።
ዘጋሽ?
ነበራቸው እሱ ነው። አዎ ዘጋው። የለም ስራ የለም።
ትዳሩንስ?
ጣሉ አሉ። አዎ።
ከባለቤቱ?
አዎ እጨቃጭቃቸዋለሁ።
እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እሺ፣ አጭር ግጥም አለኝ። ባጣው ቢቀየርም አይጎድልም ጸጋቸው፣ ድንግል እመቤቴ አለች ከጎናቸው። ከልጇ ከኢየሱስ ነው የተሰጣቸው። መስሎ ነው ዳቢሎስ ማዳኑ ሚቀር። መድረኩን ብታፈርስ ወንበር ብትሰብር ከየትም ይመጣል የኢየሱስ በትር፣ ከየትም ይመጣል የኢየሱስ በትር። አስማት ነው አስማት ነው ብለህ ስታወራ በድንገት ጨለመ ፍንጣቂው ጮራ። ጉባኤው ቀጠለ በሚካኤል ስፍራ፣ እጅጉን ተስፋፋ የማዳኑ ስራ፣ እጅጉን ተስፋፋ የማዳኑ ስራ። እና ያለን ገና አምላክ ይስጠን እድሜ፣ አይቀርም ማዳኑ እስከ ዓለም ፍጻሜ፣ አይቀርም ማዳኑ እስከ ዓለም ፍጻሜ። የወንጌል ገበሬ መላከ መንክራት የወንጌል ገበሬ ሰይጣንን አረሱት በመላእክት በሬ። ማረሻው ትልቅ ነው መጠን የሌለው፣ ያጋንንትን እርሻ ስሩን ነቀለው። የወንጌል ማረሻው ወደ ውስጥ ገብቶ ወደ ሲኦል ጣለው ከሰዎች አውጥቶ። በሰዎች ተልኮ የገነባውን እየታረደለት ያቋቋመውን እኔ አምላካችሁ ሲል የኖረውን መነቃቅረው ጣሉት የሰይጣን ቤቱን። መላከ መንክራት የድንግል ታዛዥ ከሰዎች አስወጡት ይሄን አደንዛዥ። ብሬ ነኝ እያለ ሰዎችን ሲያሰራ እያሸሸ ያለ ከሰዎች ላይ ፍቅር ቀጥቅጠው አስወጡት በወንጌል በትር። መላከ መንክራት ለእግዚአብሔር አሽከሩ በወንጌል ያለውን በተግባር የሰሩ ትምህርት አስተምረው ሰይጣንን አሰሩ። ትምህርት አስተምረው ሰይጣንን አሰሩ። የሚሰጡት ትምህርት እጅጉን ድንቅ ነው። ለሰዎች ድህነት ለአጋንንት መቅሰፍ ነው። ይሄንን ሲያደርጉ ለምን ይጠላሉ? አትናገሩም ወይ ሰዎች ዝም አትበሉ? አትናገሩም ወይ ሰዎች ዝም አትበሉ? ወደ ኋላ አትበሉ፣ መስክሩ ባካችሁ። ወንጌል ተምራችሁ የተለወጣችሁ ከአጋንንት ቁራኛ የተላቀቃችሁ በድንግል ማርያም ስም እንኳን ደስ ያላችሁ። በድንግል ማርያም ስም እንኳን ደስ ያላችሁ። እመሰክራለሁ ዝም አልልም እኔ፣ ሲድን አይቻለሁ አንካሳው ወገኔ፣ ሲድን አይቻለሁ አንካሳው ወገኔ። ፈውስ የለበሳችሁ ነክቷችሁ ጸበሉ ጠበቃ ሁኑ እንጂ እረ ዝም አትበሉ። አጋንንት መስክሯል ስለሳቸው ጸጋ ባስተማሩት ትምህርት በቃሉ ሲወጋ ባስተማሩት ትምህርት በቃሉ ሲወጋ ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። ጸጥ በል፣ ጸጥ በል። የምጠራ መተት ብቻ፣ መተት ብቻ፣ ካለበት መተት ብቻ ነው። በጌታ በኢየሱስ ክርስቶስ ስም የመተት መንፈስ እሰር፣ አፍ፣ ሌላ መንፈስ አልጠራሁም። መተት ብቻ እሰር፣ አፍዝ፣ አደንግዝ የተባልክ ርኩስ መንፈስ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም መተት፣ የመተት መንፈስ፣ የመተት መንፈስ እሰር፣ አፍዝ፣ አደንግዝ የተባልክ የመተት መንፈስ ምንድን ነው? ና ወደ
እኔ መተት ነኝ። መተት።
የምን መተት?
መተት።
ምንድን ነው ያዝከው?
የሼካው መተት ነው።
ና ወደዚህ። እሺ።
የሼካው። የሼካው።
እንዴት?
ሼካው ነኝ እኮ እኔ።
የት?
ሙክታር ነኝ አለው። ያ ሙክታር።
ስም አትጥራ።
በትምህርት ነው የገባሁት።
ስም አትጥራ።
በትምህርት።
ስም አትጥራ። እሺ።
በትምህርት ዘጠነኛ እንዴ ብጠራስ ምን አባቱ ያመጣል? 15 ዓመት ተጫውቼባታለሁ እኮ።
እንዴት?
አስራ አብሬ ኖርኳ።
እንዴ?
ከአረብ ሀገር ብትሄድ ምልስ ነው።
ለምን?
አመጣታለሁ። ምቀኝነት ነው።
አረብ ሀገር ሰርታ እንዳበላ?
አዎ።
ለምን?
አመላልሳታለሁ።
የት ሀገር?
እንደ ታክሲ እኮ ነው የማመላልሳት።
የት ሀገር?
አምስት ጊዜ ሄዳ አምስት ጊዜ ተመለሰች።
ምንም ሳትሰራ?
አያ ምልስ፣ በ5 ወር ምልስ፣ በ6 ወር ምልስ፣ በ1 ዓመት ከ6 ወር ምልስ። በቃ በአንድ ዓመት።
የት ሀገር ነበረ? የት ሀገር ነበር ሄደችው?
15 ዓመት በግ ተገብሮልኛል እኔ።
እውነት?
አዎ።
ምን አይነት?
15 በግ በአመት በአመት።
በአመት በአመት?
አዎ፣ ጓደኛ ሆነኛ።
አይ አይ በድሏ።
በሷ ነው የምበላው እኔ። በሷ በድል።
በሷ እድል።
15 ዓመት የምበላው በሷ።
15 ዓመት በግ።
አዎ፣ በላው።
በአመት በአመት።
15 ዓመት።
በአመት በአመት።
በአመት በአመት።
ትታደሳለህ?
በጾማችን ውስጥ፣ አዎ፣ በረመዳን ውስጥ፣ በረመዳን ውስጥ በአመት በአመት አንዳንድ በግ እንበላለን።
የምትበላው? ጥቁር በግ ነው ቀይ በግ?
ኧረ ጥቁር ነው እንጂ ቀይ ምን ያደርግልናል? እኛ ጥቁር ነው እንጂ ጥቁር ድፍኑን።
ጥቁር ድፍን።
ድፍኑን ነው። በአመት በአመት 15 ዓመት በላ።
ምንም ምልክት የሌለው።
አዎ፣ ጥቁር ድፍኑን ነው።
የት ሀገር ነው?
እኔ ሸኖ መተት ነኛ። ተማሪ ሆና ነው ያገኘኋት።
የት ነህ? የት ሀገር ነው?
የሸኖ መተት ነኝ።
ሸኖ።
የእሷ ትውልድ ማሩ ሲሮቤ ነው።
ሸኖ።
እሷ ጋር መታ ነው እዛ አገኘናት።
ጠንቋዩ።
እድሏን ስናይ አቤት ገባልን።
ከሸኖ ነው የተመተትከው?
ያልፍልናል ብለን።
ከሸኖ ነው የተመተትከው?
አዎ፣ ከዘጠነኛ ክፍል ጀምረን ነው የተመተትነው።
ስንት ናችሁ?
ከዘጠኝ አባትና ልጅ ነን።
አይ ስንት አጋንንቱና አጋንንቱ?
እንደዛማ ደቦ ነን፣ 44 ነን።
44?
አዎ።
ለምን 44 ሆናችሁ?
የዲያቆንም አለና። የዲያቆን ደብረ ዘይት የተደረገ ዲያቆንም አለን።
እንዴት?
እድሏን እንደዚህ ስንሰማ ጊዜ እኛም ሞከርና።
እንዴ ለምን?
እኛም ሞከርን፣ እኛም ልንበላና ታገኛለች እኮ ታገኛለች፣ አይበረክትላትም እንጂ ብር እንደ አፈር እኮ ነው የምዝቀው።
ስንት ብር
የአባቷ ፎቅ አልሰራች እንደዚሁ አለች
ና ወደዚህ። እሺ፣ ውጭ ሀገር በል።
ሚካኤል ይዞን እኮ ነው። መድኃኒዓለም ሞላላታ እያለቀሰች ሰሜን ወደዚህ አመጣች።
ዛሬ ነው የመጣችው? ዛሬ ነው የመጣችው?
አዎ፣ ትናንትና ሰሜን ለሽ ነች። በ21 ቀኗ ወደዚህ ላከችን።
ወደ ቅዱስ ሚካኤል።
ወደዚህ ወደ ቅዱስ ሚካኤል ይታሰር ብላ ላከች። 21 ቀን እዛ አቃጠለችኛ እየተንከባለለች እንዴ።
እዛ አልጮክም? እዛ አልጮክም? እዛ አልጮክም ወይ? አልጮክም?
እኔ እዛ እጮሃለሁ፣ ግን እደበቃለሁ። ኪዳን ላይ አለቅሳለሁ፣ ጸበል ላይ እጮሃለሁ፣ ግን መታሰር አልቻልኩም። ከዛ ወደዚህ አስላከችኝ።
ለምን አላሰረችህም?
አንገላታኝ።
ለምን አላሰረችህም?
ምን ላድርግ?
ና ወደዚህ። ለምን አላሰረችህም? ለምን አላሰረችህም?
ሰለቸን።
አሁን ትሄዳላችሁ።
አዎ፣ ሰለቸን።
44 44 አጋንንት ነህ ሴጣን።
ደክሞናል። 44 አጋንንት ነን። 44 አጋንንት ነን።
15 በግ ተገበረልህ። 15 በግ በአመት በአመት ነው የሚገበረልህ።
15 ዓመት 15 በግ በላው።
እውነት?
15 በግ ከፎቅ ላይ ልከሰክስ ነበር። ሚካኤልን ስር ያደርገኛል። ገብርኤልን ትጠራብኛለች፣ ማርያምን ትጠራብኛለች፣ አርሴማን ትጠራብኛለች። መከስከስ አልቻልኩማ፣ አልቻልኩም። ዱባይን አካለለች፣ ቤሩትን አካለለች፣ ኳተርን አካለለች፣ ሳውዲን አካለለች። ኳተር ገባች፣ እየገባች እያስወጣናት። ሰው ደግሞ ይራራላታል፣ የዋናት ይላሉ፣ ትሰራለች እያሉ ትኬት እየቆረጡ ወደ ሀገሯ እንዴት እናርግ? ወደ ሀገሯ እየቆረጡ ወደ ሀገሯ አስገባታል።
አንተ እዛ ነው የምትረብሻት ማለት ነው።
እኛ እየበላ አዎ፣ እኛ ነና እኛ ዝግት እንዳልፍላት እኮ ነው።
ቆይ፣ አይ እንዳልፍላት።
እንዳልፍላት እንዳልፍላት ነው። እኛ አላማችን በቃ የእሷ ትከሻ እየበላን 15 ዓመት ኖርን፣ ትዳር ያዝን፣ ልጅ ወለድን።
ምን ነው?
በእሷ ትከሻ ቁጭ ብለን ስልብና እኮ ይሰራል።
እድል ይሰለባል። እንዴት ይሰለብ? ጸጥ በል በቃ በቃ ጸጥ በል።
በቃ እኛ ሰው
ጸጥ በል ጸጥ በል እኮ ትሸኛለህ። እድል አይሰረቅም ይላሉ አንዳንድ ሰዎች። እድል የሚሰረቀው ዋናው እንደውም እድልና ገድ ነው። ገድ ይባላል በትግርኛው ገድ ወይም ደግሞ እድል፣ በአማርኛው ስንተረጉመው እድል ወይም አንዳንድ ሰዎች ግንባር ይላሉ። ግንባር ላይ ያለው እድል፣ እድል ይሰረቃል፣ ይሰለባል። እድላችን ልክ ይሄ ደግሞ የሚሰለብ በአውደ ነገስት ነው። በአውደ ነገስት በጠንቋይ አውደ ነገስት በሚቆጠር ጠንቋይ የእሱን እድል የኔ ለኔ፣ የእሱን እንጀራ የእሱን ገበታ ለኔ ብለን በሚያዘዋውረት የጦስ ማለት የጦስ ማዛወር የሰሉስ ይላል፣ ሰሉስ ይላል በግዕዙ ጦስ ማዛወር። የሱ የተዳፈነ ኮከብ እድል ካለው የደህናውን እድል ትምህርት ቤትም አብዛኛው ትምህርት ላይ እንደዚህ አይነት ያሉ ወንድሞቻችን በጣም የሚሰቃዩት በእንደዚህ አይነት ላይ ነው። ለምን እድል ይሰለባል፣ እጣችን ይሰለባል። የኛ እድል እንዳይሰለብ ደግሞ መጾም፣ መጸለይ፣ መስገድ ያስፈልገናል። በእድላችን ሌላ ሰው እንዳይጠቀምበት፣ በእድላችን ሌላ ሰው እንዳይጠቀምበት እኛ ከጾምን ከጸለይን እድላችን የሚነካው ሰው የለም ማለት ነው፣ አይሰለብም። ስለዚህ ዋናው ከሃይማኖታችን መውጣት የለብንም። ከሃይማኖታችን ወጥተን ከወደቅን ግን ዝም ብለን በተሽላ እንደው ለስጋ ብቻ የምንኖር ከሆነን ያው እድላችን ተሰልቦ ከንቱ እንሆናለን ማለት ነው። ገንዘብ እንኳን ብናገኝ ገንዘባችን አይበረክትም። ስንት ናቸው? 44 44 አጋንንትና ሴጣን።
አጋንንቱ እንኳን 15 ነኝ። ሌላ ዛሩላ ሴጣን ተጨማምሬ ነዋ። እንደዚህ አይነት ቦታ ይመቸኛል።
ይመቻችኋል?
ዱማ ሆነልኛ። አዎ ተጠጋጋን።
ተጠጋጋችሁ።
በጥርሷ እየገባን ወደ ሐኪም ቤት፣ ሐኪም ቤት ብሯን ማጥፊያት መንገድ አይደለ ታዲያ?
ግድ ነው።
ግድ ነው። ሐኪም ቤት መውሰድ ነው። በየሜዳው መርጨት ነው።
ጸበል እንዴት ነቃችብህ? ጸበሉ እንዴት ነቃችብህ?
እሷ እኮ ድሮም ኢየሱስ ክርስቶስ ነው የሚያድነኝ አለ እሱ አላመልክም እያለች እኛ ዛሩላጅ ቤት አስወሰድናት። እኛ እጣን አሳጥነን
በቃሽ፣ ተዘጋጅ። አሁን ትሄዳለህ። ተዘጋጅ። እዚህ ጋር አሁን አንተስ ምንድን ነው?
የቢራው መተት ነኝ።
የቢራ እንዴ? እንዴት የቢራ ቢራ ይሰረቃል እንዴ?
አይደለም፣ በቢራ የገባው ነኝ።
በቢራ?
አዎ።
እንዴ እሽግ እኮ ነው።
በቢራ ነው የገባሁት። ጓደኛው ሽንት ቤት ሲሄድ ጨምሮ።
እንዴ ሽንት ቤት ሲሄድ
ጓደኛው ጓደኛው ነው።
ስም እንዳጠራ፣ ስም እንዳጠራ። ሽንት ቤት እንዴት ሲሄድ ጨመርክበት?
እየጠጡ።
አብረው እየጠጡ።
አዎ፣ ታድሼ ነው።
ታድሰ ነው?
አዎ።
ምን ጋብዞት ነው?
ይከታተለዋል ልጁን።
ልጁን የት ሀገር?
ሻኪሶ ነው።
ሻኪሶ።
አዎ።
ሻኪሶ እዛ ነው የገባህ?
እዛ ነው።
ጋብዘኸው ነው?
ልጁ እዚህ ገብቷል። ልጁ እዚህ ነው ያለው።
ልጁ እዚህ ነው ያለው። አንተ ሻኪሶ ነው? መተተኛው ማለት ነው። ምን እንዲሆን ነው የመተተው?
ምንም እንዳይሰራ ምላስ ብቻ በቃ ሰውን ያሳምናል። የነካው ይሸጣል።
ቅናት ነው።
የነካው እድል ነኝ።
እንዴ ጅል ነኝ።
የእድል
የእድል አሃ፣ በእድል ነው የገባ።
አይነ ጥላውም አለኝ። አይነ ጥላው።
አይነ ጥላ ሴት ነሽ?
አዎ ነኝ። ሲሸኝ ስቤ ያስገባ ሲሸኝ ያስገባለሁ።
ሲሸኝ አሃ፣ ታስገቢያለሽ አንቺ አይነ ጥላዋ?
ሴት ነኝ። አዎ።
የሴት አይነ ጥላ።
ያለያያቸው ነበር ከባለቤቱ።
እሺ።
ሰው ቤት ነው የሚኖሩት አሁን እናትየው ቤት የለማ ስራ እሱ ነው።
ለምን? ዘጋሽ?
አዎ።
ለምን?
ምንም የለም። አዎ።
እንዴት
አልዘጋም። የለም።
ዘጋሽ?
ዘጋው። የለም ስራ የለም።
ትዳሩንስ?
ትዳሩ አለው ግን
ትቀኛለሽ?
እናደዋለሁ።
ትቀኛለሽ?
እጣለዋለሁ። አዎ።
ከባለቤቱ?
አዎ። እጨቃጭቃቸዋለሁ።
እስኪ ስታጨቃጭቅ እንዴት አድርገሽ ነው የምታጨቃጭቀው?
እጨቃጭቃቸዋለሁ። በቃ ጆሮ ሹክ ብዬ እሷ የሆነ ነገር ሲናገራት እንዳታምን አድርጌ ትናደዳለች።
እሺ።
ትናደድና በቃ ምንም እንዲናገራት አትፈልግም፣ ትሄዳለች።
ባለትዳሮች መማር ያስፈልጋቸዋል ከእንደዚህ አይነት ሁኔታ ማለት ነው። አይነ ጥላ ወንዱ ላይ ሴት አይነ ጥላ ካለች ስለምትቀና ያው ከሚስት ጋር እንዲጣላ ታደርገዋለች ማለት ነው። ወንድ ላይም ደግሞ ሴት አይነ ጥላ ካለች፣ ሴት ላይም ወንድ አይነ ጥላ ካለ ከባሏ ጋራ የባሏ ድምፅ ቃሉን ስትሰማው ገና ድምፁን ስትሰማው እሳት ነው የምትሆነው። መልካም ይዞላት ቢመጣ እንደ ውድ ውድ ናርዶስ ሽቶ ቢያቀርብላት አይነ ጥላ ካለባት ወንድ አይነ ጥላ ካለባት በቃ እንደ ርኩስ ነው የምታየው። እሱ ያመጣላትን አትወድም ማለት ነው። እና አንዳንድ ጊዜ ወንድሞ ባሎች ሚስቶቻችሁ እናንተ በምታደርጉት የሚናደዱ ሚስቶች ካሏችሁ መጸለይ ነው፣ መምከር ነው። አይች የምትናደደው እንዲህ አድርገ እንደው ዱላ መምዘዝና ወይም ደግሞ እኔ የማደርግልሽ ሁሌ አይሳካልሽ፣ አይሆንልሽ፣ አይደሰትልሽ፣ አንቺ ከኔ ሌላ በቃ ሌላ ነገር አለሽ ማለት ነው ብለን እልህ ውስጥ ከምንገባ ከምትገቡ አውቃችሁ የሴጣን ስራ መሆኑን አውቃችሁ መረዳት ያስፈልጋል። አይ ይሄ ነገር እናንተ የምትገዙት የማይጥማት ከሆነ ከጀርባዋ ሌላ ችግር አለ ማለት ነው። አይነ ጥላ አለ ማለት ነው። ለምን እሷ ሳትሆን እሱ ይቀናል። ሊያፋታ ስለሚፈልግ ስለሚቀና እንደዚህ አይነት ነው። ወንዱም ላይ እንደዛው ሴቷም ላይ እንደዛ ካለ ያው ችግር አለ ማለት ነው። አይነ ጥላ እንዴት ነው ታጣላለሻ?
አጣላለሁ።
ለምን?
ቀናለሁ።
ለምን ትቀኛለሽ?
ሰላም እንዳይኖራቸው ቀናለሁ።
እነሱ እኮ ሰው ናቸው። አንቺ ሴጣን ነሽ፣ እነሱ ሰው ናቸው።
እኔ ከእናት የመጣው ነኝ። እኔ የተወለድኩ።
ከእናት አብረሽ ተወለድሽ?
አዎ። አብሬ የተወለድኩ ነኝ። አብሬ የተወለድኩ ነኝ።
እንዴት?
አብሬ የተወለድኩ ከእናት የመጣው ነኝ።
እናቱ ጨሌ ያላት?
አዎ፣ ጨሌ የላትም እናትየው። ከእናቱ እናት ነው የመጣሁት። ከአያቱ ካሳደገችት።
ከአያት?
አዎ።
ከአያት ጨሌ።
አዎ። አዎ።
እንግዲህ ከአያት ጨሌ እናቶቻችን ጨሌ እየፈጨሱ ከወለዱን ያው እናት ላይ ሄዳ እናት ላይ ደግሞ ልክ እንደ ክብሪት ይወላለዳል ማለት ነው። እነሱ እኛ ስንወልድ እነሱም ይዋለዳሉ። ሴጣን ሴጣንን ይወልደዋል። እየተወራረሰ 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 ምንም ቢክዱ ምንም ልጁ ላይ አሁን የእናቱ ቢክዱ አንዴ ተወልዷልና ይመጣል። እናቱ ላይ ስላለ ይመጣል። ስለዚህ ምንድነው ዋናው ትልቁ መፍትሄ ለዚህ በቅዱስ ቁርባን ታትሞ በንስሐ ገብቶ በቅዱስ ቁርባን ከታተመ ግን ከልጅ ከአባት ወደ ልጅ ከእናት ወደ ልጅ አይተላለፍም ማለት ነው። ንስሐ ገብቶ ቅዱስ ቁርባንን ከተቀበለ ቅዱስ ቁርባን እሳት ስለሚሆነው እዛ ጋር ያስቆመዋል ማለት ነው። አንቺ ወደ ልጁ ተላልፈሻል አሁን?
አዎ። አዎ። ልጁ ላይ ህፃኗ ላይም አለው። ህፃኗ ላይም አለው።
እንዴት?
ህፃኗ ላይም አለው። ተሰነ ህፃኗ ላይም አለው።
አብረሽ ተወልደሻል?
አዎ።
እንዴት?
ህፃኗ ጋር በቃ የእሱ ህፃን ልጅ የእሱ ህፃን ላይም አለው።
ምእመናን ድራማ አይደለም ይሄ እንግዲህ ድራማ አይደለም ማለት አሁን እሱ አያቱ እሱን በሎት እሱ ደግሞ የገዛ ልጁን በላ ማለት ነው። አያቱ እሱን በልቷል በልተዋል። በመንፈስ ነው፣ በመንፈስ የተበላ በእንትን በአካል የተበላ ሳይሆን በመንፈስ የተበላ የመንፈስ ውርስ። አባቶቻችን ቀደም አባቶቻችን ታቦተ ሚካኤልን፣ ታቦተ ገብርኤልን፣ ታቦተ ተክለ ሃይማኖትን እርስታቸው ላይ ይተክሉና ቤተ ክርስቲያን ያሰሩና በቀድሞ ባለመሬቶች ማለት ነው ያሰሩና የኔ ዘር የሆነ ይህንን ቤተ ክርስቲያን እስከ ትውልዱ ድረስ ያገልግል፣ ከዚህ ከቤተ ክርስቲያን ርስት ጉልት እንዳይቀበል ርስት ጉልቱ የቤተ ክርስቲያኑ ነው ብለው በመሬታቸው ላይ ባላቸው ሀብት ላይ ቤተ ክርስቲያን ሰርተው ታቦቱን ያስገብተው ለትውልድ ያስረክባሉ። አንዳንዶቹ እናቶቻችን ደግሞ ዛር ውቃቢ ይገብሩና እና ዳልሞቴን እነ ወሰንጋላን እና አዳኝ ወርቁን እነ ሻህ አንበሶን እና አብዱልቃድርን ያወርሱናል ማለት ነው። ልክ አይነ ጥላውን ጨሌውን ካለ ጨሌ ዛሬ እናቶቻችን ጨሌ የማይጥሉት ከዛ ነው። መንፈሱ አብሮ ይዋለድና እስከ 7 ትውልድ እስከ 8 ትውልድ እስከ 9 ትውልድ እስከ 100 ትውልድም መሄድ መንፈስ አለ ማለት ነው። ልክ የራሄል መንፈስ ራሄል ላይ የነበረ የጣዖት አምልኮ መንፈስ በቢንያም ላይ እንዳደረ ከቢንያም ወደ ሳኦል ከሳኦል እስከ ሐዋርያው ቅዱስ ጳውሎስ ድረስ መጥቶ ቅዱስ ጳውሎስን ይፈታተነው እንደነበረ ትውልድ ቢያልቅ ትውልድ ቢሞት ትውልድ በእሳት ቢቃጠል እንኳን እሱ አይቃጠልም። የሚንቀሳቀሰው በራሱ አካል በራሱ ኃይል ስለሆነ ያው እንግዲህ እርኩስ መንፈስ ይህን ያህል ውርሰት አለው ማለት ይተላለፋልና እንደው አንዳንድ ጊዜ አይነ ጥላ ይሄ ጨሌ መንፈስ ምናምን የምታመልኩ ሰዎች ለልጆቻችሁን አድኑ፣ ንስሐ እየገባችሁን ልጆቻችሁን በቅዱስ ቁርባን እንዲቆርቡ አድርጉ፣ ወደ ንስሐ እንዲመለሱ እናቶቻችን አባቶቻችን እኛ ለልጆቻ እናንተ ለልጆቻችሁ እነሱ ለልጆቻቸው አወረሱን ለኛ እኛ ደግሞ ለልጆቻችን ማውረስ የለብንም እና በንስሐ ወደ ፈጣሪ እየታረቅን ወደ ቅዱስ ቁርባን መቅረብ ያስፈልገናል። ልጆቻችንን ማቁረብ፣ ሃይማኖትን ማስተማር፣ ጸሎትን፣ ስግደትን፣ ምጽዋትን ማስተማር ግድ ነው። ለልጆቻችን ይህንን ነው የምናወርሳቸው። ዛር ውቃቢን ጨሌን እንደው የፈጫሳውን የፈረቀሳውን የምኑን ሳይሆን የአድባሩን የወንዙን የምኑን ሳይሆን ምና ማውረስ ያለብን በቅድስት ቤተክርስቲያን አምስቱን አዕማደ ምስጢር ሰባቱን የቤተክርስቲያን ምስጢራተ ሰባቱ ቤተክርስቲያን የቤተክርስቲያን ሰባቱን ምስጢራት አምስቱን አዕማደ ምስጢር የእግዚአብሔርን አንድነትና ሶስትነት የአምልኮ ስግደት፣ የጸጋ ስግደት፣ የአክብሮት ስግደት እንደሚገባ ለልጆቻችን ማስተማር ይኖርብናል ማለት ነው። ካሁሉ መጠጥ አባት የሚጠጣ ከሆነ መጠጥ የሚያወርስ አባት ያው ልጁም ነገ መጠጥን ይጠጣል ማለት ነው።
ጫት መቃም የለመደ አባት ለልጁ ጫትን ነው የሚያወርሰው ማለት ነው። እና ከእንደዚህ አይነት ልጅ ልጆቻችን ሱስ ውስጥ እንዳይገቡ እግዚአብሔር አምላክ መልካም ልቦናን ይስጥን። አሁን ምን ይሻላችኋል? ከህፃኑ ጋር እንዴት ትወጣላችሁ?
እንሰበስባለን።
መታለች?
አልመጣችም።
መቼ ታመጣን? ተሰበሰ እሁድ እሁድ ታመጣለህ?
እንደውላታለን። አዎ።
አንተ ነው የምትደውለው? ልጁ
ወንድሙ አለ እዚህ።
የት አለው ወንድሙ?
አለ ያው እዛ።
እሱም ላይ ያላችሁ?
እኛ የለንም።
ማን ነው ያለው?
ጠይቁት።
ጠይቆት።
ይጠይቀው።
ራሱ ላይ ያለው
ስራ ለቋል። እሱ ንግድ ባንክ ነበር የሚሰራው አዲስ አበባ፣ ስራ ለቋል።
ለምን ለቀቀ?
እሱን ጠይቁት።
እንዴት?
እኛ እሱን የለንም።
እናንተ አታውቁም እንዴ?
እኛ አናውቅም።
ለምን? እናንተ ናችሁ ያስለቀቃችሁ? እናንተ ናችሁ ያስለቀቃችሁት?
አይደለም፣ እኛ አይደለም።
ዛሩ ነው፣ ዛር ነው፣ ሚስጥር ነው።
ሚስጥር ነው። እኛ አናወጣም።
ለምን እንዴ?
እሱን ጠይቁት።
ለምን?
እሱን ጠይቁት።
ለምን ጠይቋል እንዴ? አንተ የተያዝከው እያለ ለምን?
እኔ ስለ ራሴ ብቻ ነው። ስለ ራሴ።
ዛር ነው፣ አይነ ጥላ ነው፣ ቡዳ ነው።
መተት የተደረገበት መተት ነው።
ታዲያ ለምን ትደብቃለህ? አብረው ነው የሚሰሩት?
አዎ።
ለምን?
አዎ።
ከእሱ ጋር አብሮ የተሰራው?
አዎ።
ሳባ አንተ ሳባ ሳብና ሳብና ጠቅለህ ትወጣለህ።
በምግብ የሰጡት። ምግብ ነው የሰጡት።
አንድ ላይ ጠቅለህ ትወጣለህ። እሺ፣ በጌታው ኢየሱስ ክርስቶስ አዝዣለሁ። ቶሎ እሺ፣ ልጁ ላይ ከልጁ ላይ ትወጣለህ። እሺ፣ ሳምንት ይዘህ ትመጣለህ። ህፃኑን አንተ ምንድን ነህ? የምን
የስራ መተት።
ምንድን ነው የምትሰራው?
ቻይና ነበረ የምትሰራው።
የት ሀገር?
ልብስ ስፌት አዳማ። እንዳሰራና መተት አደረግንባት። ስንጠይቃት እምቢ
ስም እንዳጠራ፣ ስም እንዳጠራ። ስጠይቃት እምቢ አለች።
አዎ፣ ስንጠይቃት እምቢ አለችን።
መስተፋቅር ነህ?
አዎ።
እና መተት መስተፋቅር ነህ?
እምቢ አለች እሷ።
አፋቀርካት?
ሃይማኖታችን አንድ አይደለም ብላለቻ።
ነው። የምን ሃይማኖት ተከታይ ነህ አንተ?
ውይ እንኳን መናገር አንችልማ።
የምን? ለምን? ግድ ነው አውጣ እንጂ ስራህ አይደለ እንዴ? ስራህ ነው። የምን እምነት ተከታይ ነህ?
ኧረ ውይ ውይ።
የምን እምነት ተከታይ ነህ? የላከህ የምን እምነት ተከታይ ነህ?
እስላም፣ እስላም።
የሙስሊም ነው?
አዎ፣ ሊደሯን ያደረገባት ሊደሯ።
ምኗን?
የገዛ ሊደሯቸው።
አሃ፣ ስለዚህ በሼክ በሼክ ነው የተሰራኸው?
አዎ። አዎ።
ምን ከሃይማኖቷ እንድትክድ ነው?
ሃይማኖቷን ልናሳብዳን ነበር፣ አልሆነማ።
ሃይማኖቷ ኦርቶዶክስን ቆይ ጸጥ በል።
ወንድሟ መጣታ እዚህ።
ኦርቶዶክስ ሆና ልታስክዳት ነው ኦርቶዶክስን?
አዎ፣ ልናስክዳን ነበረ።
ለምን ብትሳ እሷ እንደዛ
አልሆነማ። እሷ ደግሞ ሃይማኖቴን አልለውጥም ብላለቻ። አዎ።
በዚህ እናንተ ቀናችሁ?
በዚህ ቀን ተና ሄድና መተት ድርግም አደረግንላታ። ድርግም።
ምን ስንት ብር?
ትምህርት ቤትም አላ።
ስንት ብር አስመተታችሁባት?
20,000 ብር።
20,000 ብር?
አዎ።
የት ሀገር?
አዳማ።
እዚሁ አዳማ?
አዎ።
የተመተተው?
አዎ።
ጠንቋዩም አዳማ ነው?
አዳማ ነው።
ደብተራ ነው?
አዎ።
ደብተራ ነው ወይስ ጠንቋይ?
ውይ።
ደብተራ ነው ጠንቋይ?
ኧረ እሱ እንዴት እንናገራለን? ወይ
እንዴ ግድ ነው። ጠንቋይ ነው ደብተራ?
ጠንቋይ ነው። ወይ ጠንቋይ።
ደብተራ አይደለማ። በምን በሰላምታ ነው የሰጣት የገባኸው?
በስንት ጠየቅናት ጠየቅናት እምቢ አለቻ። ከዛ ይህንና ድርግም አደረግንላታ ሰርታ እንዳበላ።
በምን ለምን?
በቃ ልጅቷን ስለምወዳት።
ምን ትብላ ካዲያ?
በቃ ሰርታ እንዳበላ።
ምን ትብላ? ምን ትብላ?
ኧረ
አሁን ምን ይሻላችኋል?
እንሄዳለና።
መሄድ።
አቃጠለችን።
እሺ ምን አቃጠል? በምን አቃጠለችህ?
አርሴማ ነዋ። አርሴማ ሀርቱ ይዛ ሄዳ እህቷ አጋለጠችው።
እሺ።
እኛ ልንገላን ነበር እኮ።
ለምን አፋቅረኝ እንጂ ግደላት ነው እንዴ የተባልከው?
ምን እናድርግ ታዲያ? እኛ የትምህርት ቤትም አላ በ7 ዓመታችን ተጋለጥና የትምህርት ቤቱ።
የትምህርት ቤት።
አዎ።
እሺ ተንበርከክ። አሁን ተንበርከክ፣ ተንበርከክ። ና እዚህ ጋር ተንበርከክ፣ እዛ ጋር ተንበርከክ፣ ተንበርከክ። አንተ ምንድን ነህ?
መተት።
የምን መተት?
የስራ መተት።
የስራ ምን ነው ደነገጣችሁ?
ተቃጠል።
ተቃጠላችሁ? ማን አቃጠላችሁ? ማን? ጥራታ፣ ስሟን ጥራት።
ወላዲተ አምላክ።
ምን አድርገው ተብለክ ነው የተላከው? ምን አድርገው ነው የተባልከው?
በስራው።
በስራ ምን ሰራተኛ ነው?
የተገኘውን ይሰራል።
የተገኘውን ይሰራል። ቶሎ በል እሺ። ና ና ውረድ። ምን ነው ምንድን ናት?
መተት ነኝ።
የምን መተት?
የስራ መተት።
የምን ስራ?
መጀመሪያ ጋሪ ነበረ የሚሰራው ልጅ። ከዛ አሰረቅ ነው።
ምኑን አሰረቃችሁት? ጋሪውን?
አይደለም፣ ገበያ ውስጥ እየሄደ ልብስ ምናምን ይህን ስረቅ ይህን ስረቅ እንለው ነበር።
አሃ፣ ልጁን ይሰርቅ ነበር።
አዎ፣ ልጁን እናሰርቀው ነበር።
ታሰርቁት ነበር። ልጁ አይደለም ግን አንተ መንፈሱ ነው የምታሰርቀው።
አዎ፣ ጓደኛው ነኝ።
ጓደኛው ነህ እንዲሰርቅ የምታደርገው።
አዎ፣ ጎረቤቱ ነኝ።
እሺ፣ ሰንሰለቱሳ?
ሰንሰለቱ አባትየው።
አያሰረው። አንተ የሌባ መንፈስ ነህ።
አንተ ነህ።
የሌባ መንፈስ ናችሁ። የሌባ መንፈስ እንግዲህ ሰው ወዶን አይሰርቅ። አንዳንድ ጊዜ ሌባ መንፈሱም ይሰርቃል ማለት ነው። እሺ ና ና ውረድ፣ ና ዝግ ቶሎ በል። ትሄዳለህ ትሄዳለህ። ና ወደዚህ እንዴ ወደዛ። ምን ነው ምን ነው እ ምን ነው እ ምን ሆናችሁ? አናግሩኝ። ምን ሆናችሁ ነው? እ? ተቃጠልኩ። ማን ነህ? ማን ነህ አንተ?
መተት።
የምን መተት?
መተት።
የምን መተት ነው? እ?
የትምህርት።
የትምህርት ቤት እ? የትምህርት ቤት ነህ? አይምሮን ሰርቀሃል። ስንት ዓመት ስንት ተጠቀምክበት?
12 ዓመት።
12 ዓመት። 12 ዓመት የለፋውን አንተ ገደል ከተትከው፣ ሰለብከው። እ? እ? አታላክልክ እንጂ አናግረኝ። እ? እ? ምን ነው መሄድ አትፈልጉም? ትሄዳላችሁ አይደል? እሺ ከሄድክ ና ውረድ፣ ና ውረድ፣ ና ና አንተ። ምን ነው ምን ነው?
ታወቀብና።
እ?
ታወቀብን።
እንዴት?
ምን እንዴት አለው?
እንዴት?
ሙሉ ቤተሰቡን በታተን በታተን ነው ገንዘቡን ምን በቃ ምን ሰልበው የለም እኛ ምን እንስለብ በቃ ምን እንስለብ?
ምን እንስለብ?
አለቀ።
ታዲያ ምን ትሰልቡ?
በቃ አለቀ። አሁን
ለምን ትሰልባላችሁ?
ይሄ ከአባቱ ጋር እየበላን እየጠጣን ቁጭ።
አስራት በኩራት አያወጡም እነሱ?
እናትየውማት እናትየው ሁሌ ነው የምታወጣው።
ታወጣለች። ካዲያ አስራት በኩራት እያወጡ እንዴት ትሰልባላችሁ?
አባቱ ላይ ቁጭ ብለን የመጀመሪያ ልጁ ላይ ወንድ ልጁ ላይ አረፍንና በቃ ልጅየው ወደዚህ ወደዛ እየዞረ
አጠፋው ገንዘቡን።
አሁን
አሁን እናንተ መተት ናችሁ አይደል?
አዎ።
ጥቅም ስንት የቤተሰብ ላይ የቤተሰብ መተት ናችሁ? ሰብስባችኋል?
አልሰበሰብም።
እ?
አልሰበሰብም።
ለምን? እንዴት? እ?
አባቱ ላይ ያው ሁለት ዓመት መተት አለ።
የት ነው ያለው? የት ነው አባትየው ያለው?
ናዝሬት።
እና ሰብስበ ጠርተህ ሰብስባ ከቤተሰብ ጋር የተቀበረ አለ ቤት ውስጥ ግቢ ውስጥ የተቀበረ አውጥተህ ነው የምትሄደው። እሺ የተቀበረውን እሺ፣ ሳታወጣ እንዳትሄድ ቶሎ በል፣ ሳታወጣ ሂድ። በስላሴ አስሬ ያለ ቶሎ በል፣ ተሰብ ተሰብ ና አንተ ና ብድግ በሉ እንጂ በል። ትናንት በቀደም አልሄድክም? አተ ማን ነው የቀረው? ምንድን ናቸው?
መተት።
ምን መተት?
መተት የጓደኛ።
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 ምን አድርገው ተብለህ?
ከስራ አባት ነው፣ ከቤተሰብ አባለው።
ከአባላው። እሺ ሌላስ? ሌላ ነገር?
ሱሰኛ ሱሰኛ እንዲሆን።
ሱሰኛ እንዲሆን ጫት።
ሰው እንዳይሆን።
ጫት።
አዎ።
ጫት ነው።
የመጠጥም።
የመጠጥ የጫት።
አዎ።
ሌላስ?
ሲጋራ።
ሲጋራ። እዚህ እያጨሰ ነው እንዲ አሁን?
የለም የለም የለም፣ ራሱ
እያጨሰ ነው የሚጠመቀው?
የለም የለም።
አቁሟል።
አዎ።
ምን አላችሁ ካዲያ በማቆሙ?
ምን እናድርግ? ሞክረናል፣ ብዙ ነገር ሞክረናል። ያላደረግነው ነገር የለም።
ምን ሞከራችሁ?
ተመልስ ከዚህ ልናስወጣ ያላደረግነው ጥረት የለም። ከወንድሙ አጣልተነዋል።
ለምን አጣላችሁት?
እንዲወጣ።
ጸበል እንዲወጣ ከጸበል እ?
ሁለቱም እንዲወጡ። ሁለቱም እንዲወጡ።
ወንድሞቹም?
አዎ።
ለምን እንዲወጡ?
አብሮት እንዲወጡ አንፈልግም እኛ። እሱ በጣም አልቅሶ
አንዳንድ ጊዜ ጸበል ቦታ ላይ ኃይለኛ ረብሻ እንሆናለን ማለት ነው። መንፈሱ ሳይታወቅብን ኃይለኛ ረብሻ ወይም ደግሞ ያሰርቀናል ወይም ያደባድበናል ወይም እንዴት ነው ልክ እንደ ውሻ ያናክሰናል ማለት ነው። መንፈሱ ለምንድን ነው የሚያዝበት? ልጁ የሚድንበት ምሕረቱን ለማዘግየት ስራውን ለመስራት እንደዚህ አይነት ዘዴ አለው ሴጣኑና አንዳንድ ጊዜ በትዕግስት በጸሎት ካልሆነ ጸበል ቦታ መጥቶ እለቱን ድኖ እለቱን መሄድ የለም። አትድንም። ጆሮአችን ላይ አንዳንድ ጊዜ አንተ እኮ ይህ ጸበል መጥተህ ዝም ብለህ ነው ከንቱ ነው አትድንም ይለናል።
ነግረነው ነበር እንደዛ።
ምን አላችሁት?
አድንም ውጣ ሂድ፣ ለምን ትቀልዳለህ? ራስህ ላይ ጊዜ ለምን ታጠፋለህ ነው እያልን የነበረው። ደውለን ነበረ ወደ አፋር ሂድ ስራ ስራ ብለነው ነበር።
ከዚህ ውጣና። ለምን?
በቃ ወደዛ ለኛ ይመቸናል፣ ይመቸናል።
ወዴት? አፋር።
በቃ አፋር።
አፋር ይመቻችኋል። ለምን?
እየጸለየ የተለያየ ነገር እያደረገ ስለሆነ ወደዛ ከራቀ።
አፋር ቢሄድስ አይጸልይም እንዴ? ምን ችግር አለ?
ልጁም ያስቸግራል። ሰክሮም ራሱ እያለቀሰ።
ሰክሮ እንኳን አጠጥታችሁት?
እያለቀሰ። ሌሊት ሙሉ፣ ሌሊት ሙሉ።
ሌሊት ሙሉ።
ሌሊት ሙሉ።
የሚጠጣው አረቄ ነው ምንድን ነው?
ምንም አይጠጣው ነገር የለም።
እንዴት?
ምንም፣ ሁሉንም።
እሺ ትሄዳላችሁ። አሁን ተሰብሰቡ። እሺ ተሰብሰብ። አንተ ምንድን ነህ አንተ? ምን ሆነህ?
ሰይጣን ነን።
እንዴ በቀደም መተቱ ሄዶ የለም?
እየታደሰበት ነዋ።
ለምን? አይ በቃ ሂድ፣ ና ና ና፣ ቶሎ ቶሎ፣ እድሳት የለም፣ እድሳት የለም።
ይሰራል እኮ።
ቶሎ ተዘጋ። አት ምንድን ነው አት ምንድን ናችሁ?
ድግምት። ድግምት። ድግምት ነን።
የምን ድግምት?
በብር የተሰራ።
የምን ብር?
በ100 ብር አሰርተን አልሰጠነውም።
ሰጣችሁት?
ውጭ ጥለን ራሱ አነሳ።
አሀ፣ ውጭ ላይ ጥላችሁ ምን ደም ቀብታችሁ ነው?
ደግሞበት ነው። ምን እና አለን።
የት ሀገር?
አናውቀውም ሀገሩ።
ሀገሩን የተላለበትን ሀገር
አናውቀውም።
እና ምን ይሻላችኋል አሁን?
በቃ በቃ።
መሄድ። እሺ ነው ና እንጂ ወደዚህ ና ና፣ በስርዓት ይዘህ አንከባለ እንደ እባብ ነው፣ በእባብ የገባህ ነው እንዴ? እ ምን ነው እንዴ? ምን ነው? ስርዓት ያዝ እንጂ እንዴ፣ ስርዓት ያዝ። ና ወደዚህ፣ ወዴት ነው የወደዚህ የምትለው? ለምንድን ነው እንደዚህ እንደ እባብ የሄዳችሁት? እንደ እባብ ለምን ሄዳችሁ? እንደ እባብ ለምን ትሄዳላችሁ? እንዴት? ምን ነው? አውራኝ። በጌታ በኢየሱስ ክርስቶስ ስም አዝዣለሁ፣ እንዳትንቀሳቀስ። እያየኸኝ አውራ፣ እያየኸኝ አውራ፣ እያየኸኝ አውራ። ለምንድን ነው በእባብ የገባችሁ ናቸው? አዘዝክ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዝዣለሁ። ምንድን ነው? መተት ናቸው? ቡዳ፣ አይነ ጥላ፣ ሉሲፈር ነህ?
አይደለንም።
እና ምንድን ነህ? ምን ነው?
ምን?
ምን ነው?
በቃ።
በቃ? እንዴት በቃ?
በቃ።
ምንድን ናችሁ ካዲያ? ሉሲፈር ካልሆናችሁ ንገሩኝ።
አንናገርም እኛ።
ለምን?
አንናገርም እኛ።
ለምን?
እንዴ ለአንተ ነው የምንነግረው።
ካዲያ ለማን?
አንናገርም። አንናገርም።
ለምን?
አንናገርም።
እንዴ እንዴት? ለቅዱስ ሚካኤል ንገረው።
እኔ እሱን አትጥራብኝ፣ በቃ እኔ እሱን አትጥራብኝ። በቃ ይበቃኛል።
ለምን? ንገረው።
እሱን ይጠራብኛል። በቃ እንዴ በእናትህ።
ለመድኃኒዓለም ንገረው። እሺ ለእኔ ካልነገርከኝ ለመድኃኒዓለም ንገረው። ይኸው ቅዱስ ሚካኤል ንገረው እ ንገረው።
ወይኔ ወይኔ
ምን ነው? ምን ነው?
ወይኔ ቅሌቴ፣ ወይኔ ቅሌቴ፣ ወይኔ ቅሌቴ።
እንዴት?
ተው እስኪ፣ ተው እስኪ፣ ተው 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 ተው።
ምስጢር ነው።
ተው ተው ተው፣ ጉዱ ብዙ ነው።
ምስጢር ብዙ ነው።
ተው።
አዘዝኳቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም አውጣ። ምንድን ነው ምስጢርህ? ምንድን ነው? አውጣ። ምንድን ነው ምስጢሩ? የሚናገር የላከውን ሰው እንዳትናገር። እንዴ እየሳቃችሁ ነው እያለቀሳችሁ ነው? ልትገረፉ ልትገረፉ።
እንዲህ ኧረ እባክህ እንዲህ።
ምን ነው? ልትሄዱ ነው ዛሬ? ልትሄዱ ነው?
ኧረ አንሄድም፣ አንሄድም። ቆይ እስቲ ቆይ ቆይ ቆይ፣ አለ ገና እዚህ አለ።
የት?
እዚህ አለ።
የት? ወንድሙ ነው?
አይደለም። ወይ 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 ወይ።
ምንድን ነው ያለው?
ኧረ እሱ የሚጠራው ብዙ ነው። ተው በእናትህ፣ ቤተሰብ ሙሉ ነው የሚጠራው። በእናትህ ተው።
ስለዚህ በቤተሰብ ነው ያለው።
አዋ።
ጠቅላላ።
ምን አገባው እስቲ እሱ ማን ጸሎተኛ አደረገው? ምን አገባው?
እንዴት እንዴ? ካዲያ ምን ችግር አለ?
ቤተሰብ ይላል እንዴ?
ለወንድሞቹ ለእህቶቹ
ጓደኛ ይላል እንዴ? ምን አገባው? እስቲ ጀዝባ
ጀዝባ ነው።
እንዴ ምን አገባው እሱ? ስለ ራሱ አወራም። ምን አገባው?
እንዴ ወንድሙና እህቶቹ ቢድኑ ነው።
እንዴ? ኧረ ቀልደኛ ነው በእናትህ።
እናቱም ላይ ያላችሁ
አዋ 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 አዋ
የቤተሰብ ነህ? የቤተሰብ ነህ? ዛር ነህ ውቃቢ? ዛር ነህ ውቃቢ? ዛር ነህ ውቃቢ? መተት ናችሁ? እታዘዛለሁ ነው ይባላል። በል አሁን ታዘዝ፣ ታዘዛ በስላሴ አዎ ታዘዝ። ግድ ነው፣ ግድ ነው። እዚህ ጋር ከወጡማ መታዘዝ ግድ ነው። በስላሴ ስም ታዘዝ፣ ታዘዟ፣ ታዘዟ። በርከክ በርከክ በል። በድንግል ማርያም ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም
በድንግል ማርያም ስም እንታዘዛለን። በመድኃኒዓለም ስም እንታዘዛለን። ምንም ስራ አንሰራም።
ምስጢራችንን አውጥተን ከቤተሰቡ ላይ ሰብስበን እስከምንሄድ ድረስ
ምስጢራችንን አውጥተን ከቤተሰቡ ላይ ሰብስበን እስከምንሄድ ድረስ በመድኃኔዓለም ስም ታስረናል።
በመድኃኔዓለም ስም ታስረናል። በቃ አስሬያለሁ። በኢየሱስ ክርስቶስ ስም የታሰርኩ ሁላችሁም መተት ናችሁ። ሁላችሁም እጅን አንሳ። ሁላችሁም እጅን አንሳ። ሁላችሁም እስቲና እጅን አንሳ። እጅን አንሳ። ተዘጋጅ፣ አንተ ተዘጋጅ። ና ወደዚህ፣ ና ወደዚህ ተዘጋጅ። ና ወደዚህ ተዘጋጅ። ሁላችሁ መተት እስከነ ሰራዊታችሁ ቶሎ ሰብስብ ብለው መተት መተት እስከነ ሰራዊት፣ እስከነ ሰራዊት ስብስብ ብላችሁ እስከነ ሰራዊታችሁ ቁጭ በል። እዛው ተንበርከክ፣ ተንበርከክ ባለበት እጅን አንሳ ወደ ላይ፣ እጃችሁን አንሳ። እጁን ያላነሳ እንዳይኖር በጌታ በኢየሱስ ክርስቶስ ስም ታዛል። በቅድስት ሥላሴ ስም ታዛል። በበነት አትለፍልፍ። እጅን አንሳ። በቅድስት ሥላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ላንመለስ ለዘላለም በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው፣ በትምህርታቸው፣ በእድላቸው ላንገባ በቅድስት ሥላሴ ስም ሲኦል ታስረናል። በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል። በቅድስት ሥላሴ ስም ላንመለስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ድገም እንጂ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። 7 ጊዜ ጮኻችሁ ቶሎ ሲኦል ታስራችኋል። 7 ጊዜ ተነስ፣ ተነሱ። የተነሳችሁ እግዚአብሔር ባርካችሁ። ቶሎ ቶሎ ለቀቅ። እግዚአብሔር ባርካችሁ። እግዚአብሔር ቀድሳችሁ።